በግብርና፣ ኢንዱስትሪና አገልግሎት ዘርፎች ላይ የተቀናጀ መዋቅራዊ ሽግግርን በማጠናከር የክልሉን ልማትና መልካም አስተዳደር ተግባራት አፈጻጸም ማሻሻል እንደሚገባ የአማራ ክልል ርዕሰ መስተዳደር አረጋ ከበደ አሳሰቡ። ብልጽግና ፓርቲ በሁለተኛ መደበኛ ጉባኤው ባሳለፋቸው ውሳኔዎችና አቅጣጫዎች እንዲሁም በበጀት ዓመቱ አጋማሽ የመንግስት የልማትና መልካም አስተዳደር ተግባራት አፈጻጸም ላይ ያተኮረ ርዕሰ መስተዳድር አረጋ ከበደና ሌሎች የክልሉ የመንግስት የስራ ኃላፊዎች በተገኙበት ውይይት ተካሂዷል። የአማራ ክልል ርዕሰ መስተዳድር አረጋ ከበደ በውይይቱ የጉባኤውን ውሳኔዎችና አቅጣጫዎች ወደ ሁሉም መሪዎችና ወደ ሕዝቡ በማውረድ ለሀገር እድገት በሚበጅ መልኩ በተግባር መተርጎም ይገባል ብለዋል። በአማራ ክልል የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ይርጋ ሲሳይ ፓርቲው ከመጀመሪያው ታሪካዊ ጉባኤ በኋላ በሰራቸው ስራዎች፣ በሀገራችን ወቅታዊ ሁኔታዎች፣ ሀገራችን በገጠሟት ፈተናዎችና በተሳኩ እድሎች ዙሪያ በዝርዝር ተወያይቶ ሊከናወኑ በሚገቧቸው አንኳር ተግባራት ላይ አቅጣጫ አስቀምጧል፣ ውሳኔዎችንም ወስኗል ብለዋል። በገቢ አሰባሰብ፣ በፕሮጀክቶች አፈጻጸም፣ በስራ እድል ፈጠራ፣ ኢንቨስትመንትን በማሳደግ፣ የትምህርት ዘርፉን መደገፍና ኑሮ ውድነትን መቀነስ ላይ በቀጣይ በትኩረት መስራት እንደሚገባም በውይይቱ ተነስቷል። የተቋማትን የስራ አፈጻጸም ደረጃ በመፈተሽ የበለጠ በተጠናከረ መልኩ ለሕዝቡና ለሀገር መስራት እንደሚገባም አቅጣጫ ተቀምጧል። ዘገባው የሪፖርተራችን አብዮት ከፋለ ነው።